በኢትዮጵያ ፕሪሚየር ሊግ 9ኛ ሳምንት ዛሬ በትግራይ ስቴዲየም በተደረገ ጨዋታ ስሁል ሽረ ፋሲል ከነማን 2-0 አሸነፈ። ስሁል ሽረ ሙሉ 3 ነጥብ ያገኘበትን ግቦች በ87ኛውና በ90ኛው ደቂቃ ያስቆጠሩት ሳሊፍ ፎናንና አብዱልለጢፍ መሐመድ ናቸው። በውጤቱ መሰረት ስሁል ሽረ ነጥቡን 15 በማድረስ በተሸናፊው ፋሲል ከነማ በግብ ተበልጦ ሶስተኛ ደረጃ ላይ መቀመጥ ችሏል። የኢትዮጵያ ፕሪሚየር ሊግ 9ኛ ሳምንት ነገ ሲቀጥል ባህር ዳር ከተማ ከወልዋሎ አዲግራት ዩኒቨርሲቲ፣ መቀሌ 70 እንደርታ ከሰበታ ከተማ፣ ኢትዮጵያ ቡና ከሲዳማ ቡና፣ ሀዲያ ሆሳዕና ከቅዱስ ጊዮርጊስ፣ ጅማ አባጅፋር ከወላይታ ድቻ፣ ድሬዳዋ ከተማ ከአዳማ ከተማ ይጫወታሉ። ባለፉት ዓመታት በበርካታ ውዝግቦች ሲታመስ የነበረው የኢትዮጵያ ፕሪሚየር ሊግ በዚህ ዓመት 8 ሳምንታት በስኬት ተጉዟል። ቀሪ የሊጉ መርሃ ግብሮች በዚሁ መልኩ እንዲከናወኑ ለማድረግ እየሰራ መሆኑን የሊጉ ውድድርና ስነ ስርዓት ኮሚቴ አስታውቋል። ዮሴፍ ሹምዬ ተጨማሪ አለው።
የ2011 የኢትዮጵያ ፕሪምየር ሊግ ከስፖርታዊ ጨዋነት ጥሰቶች እስከ መርሃ ግብር መቆራረጥ በበርካታ ሁነቶች ታጅቦ ነበር የተጠናቀቀው። ይህንን ተከትሎም በ2012 በአብይ ኮሚቴ እየተመራ ጅማሮውን አድርጓል። እስካሁንም ጥሩ ሊባል በሚችል መልኩ 8 ሳምንታትን አከናውኗል።
ዘንድሮ ያው ከአምናው ጋር በንጽጽር ሲታይ የተሻለና አካሄዱም የተሻለ ነውና በጥሩ መልኩ እየሄደ ነው። ይሄም ደግሞ የብዙ ባለድርሻ አካላት ያደረጉት ርብርቦች ነውና ይህን ውጤት ያመጣው። እስካሁን ድረስ ያለው ሁኔታ በጣም ጥሩ ነው።
ለዚህም መልካም ጅማሮ የሊጉ በገለልተኛ አካል መመራት አስተዋጽኦ አበርክቷል። የኮሚቴው አካላትም ከየትኛውም ክለቦች ተጽዕኖ ነፃ መሆናቸው መርህን ብቻ ተንተርሰው እንዲሰሩ አግዟቸዋልም ተብሏል።
ሁሉም ኮሚቴዎቹ ከማንኛውም ክለብ ንክኪ ውጪ ስለሆኑ እንደዚህ አይነት የ executive ወይም የስራ አስፈጻሚ ተጽዕኖም ሆነ የሌሎች ቋሚ ኮሚቴዎች ተጽዕኖ ስለሌለበት ያ አንድ እርምጃ ነው የሚል አምነን እና ከታዩ ጠንካራ ጎን ፕሮግራሞች በየጊዜው አይቀያየሩም። ይህን ያህል የከፋ የጸጥታም ችግር አልነበረም፣ የደጋፊዎችም ችግር አልነበረም። ክለቦችም ለስፖርታዊ ጨዋነት በአብዛኛው ተገዢ እየሆኑና ይሄ ደግሞ ገለልተኛ አካል መምራቱም የራሱ የሆነ አስተዋጽኦ አለው። ብቻውን ያመጣው ነገር ነው ለማለት ሳይሆን እንደ ገለልተኛ አካል መመራቱም በክለቦች ላይ ያሳደረው ተስፋም ያንን እንዲያመጣ አድርጎታል የሚል እምነት ነው ያለው።
የሊጉ የእስካሁን ጉዞ በመርሃ ግብርም ይሁን በስፖርታዊ ጨዋነት መልካም የሚባል ነው። ዙሩ እየከረረ ሲመጣ ግን ውጥረቱ ከፍ ማለቱ አይቀርም። የውድድርና ስነ ስርዓት ኮሚቴም ይህን በመረዳት ስራዎችን በከፍተኛ ጥንቃቄ ለመከወን ማለሙን ይናገራል።
የመጀመሪያው season ምንም ያን ያህል ጫና ያለው የሌለው ውድድር ነው። ነገር ግን ወደ ሁለተኛው ዙር እየተቃረብን በመጣን ቁጥር ጫናዎች ይኖራሉ፣ pressure ኦችም እየበዛ ሊኖሩ ይችላሉ። የመጀመሪያው ዙር ምናልባት የተሰጠኑን ኮሚሽነሮች እንዳሉ ነበር የምንመድበው። ወደ ሁለተኛው ዙር ስንሄድ ግን የተሻሉትን በመጀመሪያ ዙር ላይ የነበራቸው የ reporting፣ የእይታ፣ የቡድንን፣ የ official ኦችን የመምራት አቅም እነዚህ ነገሮች ከግምት ውስጥ በማስገባት የተሻሉ ኮሚሽነሮችን በመመደብና የሚከሰቱትን ይከሰታሉ ብለን የምናስባቸውን ጫናዎች ላይ ትኩረት በመስጠት በየውድድር ሜዳዎች ላይ የኮሚቴዎቻችን አባል በተጨማሪነት ከጸጥታው አካልና ከደጋፊዎች ማህበር ጋር በቅንጅት በመስራት የተሻለ የውድድር season ይኖረናል የሚል እምነት ነው ያለኝ እና ያንን ለመስራት ነው የታሰበው።
ለሊጉም በሰላም መጠናቀቅ የኮሚቴው ስራ ብቻ በቂ አይደለም፣ ሁሉም የስፖርቱ ባለድርሻ አካላት የበኩላቸውን መወጣት አለባቸውም ተብሏል።
የኢትዮጵያ ቦክስ ፌዴሬሽን በሴኔጋል ዳካር ለሚደረገው የቶኪዮ ኦሎምፒክ ማጣሪያ ጨዋታዎችን አደረገ። አራት ክለቦች በአምስት category በተፎካከሩበት የማጣሪያ ውድድር የኢፌዴሪ ስፖርት ኮሚሽን ኮሚሽነር አቶ ኤልያስ ሽኩር፣ የኢትዮጵያ ቦክስ ፌዴሬሽን ፕሬዚዳንት አቶ ኢያሱ ወሰን እንዲሁም በርካታ ደጋፊዎች በአዲስ አበባ ስቴዲየም ታድመዋል። በ52 ኪሎ ግራም ዳዊት በለጠ ከአዲስ አበባ ፖሊስ፣ በ57 ኪሎ ግራም ፍቅረ ማርያም ደሳ ከአዲስ አበባ ፖሊስ፣ በ63 ኪሎ ግራም ደግሞ የፌዴራል ማረሚያው አብርሃም አለም በነጥብ አሸንፈዋል። በ69 ኪሎ ግራም መስፍን ብሩ ከአዲስ አበባ ፖሊስ፣ በ75 ኪሎ ግራም ተመስገን ምትኩ ከአዲስ አበባ ፖሊስ በነጥብ ወደ ቶኪዮ ኦሎምፒክ ማጣሪያ አልፈዋል። ከማጣሪያው በተጨማሪ በኤርትራና በኢትዮጵያ ቦክሰኞች የወዳጅነት ጨዋታ ተደርጓል። ለአሸናፊ ተወዳዳሪዎችም ሜዳሊያ ተበርክቷል።
ቶኪዮ ኦሎምፒክ ውድድር አለ ከፊታችን ሐምሌ ላይ አሁን የሚደረገው። ብሔራዊ ቡድን ተያዙ የተሻለ እዚህ አድርገናል።
ከተማ ከክልል በመምጣት ብቸኛው ሲሆን አምስት በማሸነፍ የበላይ ሆኗል። የኢትዮጵያ ቦክስ ፌዴሬሽንም እንደዚህ